የንብረት ታክስ ረቂቅ አዋጅ ተቃውሞ ቀረበበት። ሐሙስ ሰኔ 13 ቀን 2016 ዓ.ም ሕዝብ ተወካዮች ምክር ቤት ለውይይት የቀረበው አዲሱ የንብረት ታክስ ረቂቅ አዋጅ በሁለት የምክር ቤት አባላት ተቃውሞ ገጥሞታል። በረቂቅ አዋጁ ላይ ተቃውሞ የሰነዘሩት ተቃዋሚ ፓርቲዎቹን የአማራ ብሔራዊ ንቅናቄ አብንና የኢትዮጵያ ዜጎች ለማኅበራዊ ፍትህ ኢዜማን ወክለው ምክር ቤት የገቡት አባላት ናቸው። በምክር ቤቱ የኢዜማ ተወካይ የሆኑት ዶክተር አወቀ ሐምዛዬ በረቂቅ አዋጁ ላይ በሰጡት አስተያየት ምክር ቤቱ እያጸደቃቸው ያሉት የታክስ አዋጆች የደህየውን እያደኸዩ የሚሄዱ ናቸው። ድሃው ላይ ነው እየጨመርን ታክሶች እያጸደቅን ያለነው ሲሉም አክለዋል። ድሃው በጣም እየጮኸ ነው ያሉት ዶክተር አወቀ ሐምዛዬ ታክስ ሲጣል ተጠቃሚ ላይ ነው ዞሮ ዞሮ የሚወድቀው። ኢትዮጵያ ውስጥ እንደምናየው ሀብታሞች አይከፍሉም፣ ባለንብረቱ አይከፍልም፣ ድሆች ናቸው ታክስ የሚከፍሉ ሲሉ ተደራራቢ ታክስ ድሆች ላይ ጫናው እየበረታ መምጣቱን በመጠቆም ትችት ሰንዝረዋል። ሌላው የአብን የምክር ቤት አባል ዶክተር ደሳለኝ ጫኔ በበኩላቸው እኔ ይህ የንብረት አዋጅ መጽደቅ የለበትም ብዬ ነው የምከራከረው ሲሉ ተቃውሟቸውን አሰምተዋል። በማያያዝም ኢትዮጵያ ሕዝብ ይህንን የመክፈል አቅም የለውም። አሁን ባሉ ተደራራቢ ታክሶችና የማኅበራዊና ኢኮኖሚያዊ ልማት ደረጃ ኢትዮጵያውያን የንብረት ታክስን የሚከፍሉበት አቅም የላቸውም ብዬ አላስብምና እንዲታይ ምክር ቤቱን መማፀን እፈልጋለሁ ብለዋል። መኖሪያ ቤት የሚገነባው በሕይወት ዘመን አንዴ ነው ያሉት ዶክተር ደሳለኝ በሕይወት ዘመን ሰርቶ ከሚያገኘው ንብረት ላይ መንግስት እንዴት ታክስ ለመሰብሰብ ያስባል? አይከብድም ወይ? ሲሉ ጥያቄ አቅርበዋል። አክለውም በሰጡት አስተያየት ይህ የአዋጅ አስፈላጊነት መርህ መሰራት ያለበት ከመኖሪያ ቤት ውጪ ያሉ ትርፍ የንግድ ቤት ህንፃዎች ላይ ነው ብለዋል ዶክተር ደሳለኝ ጫኔ። በረቂቅ አዋጁ ላይ የንብረት ታክስ መጣልን አስፈላጊነት ሲያብራራ በከተሞች ውስጥ የሚፈራው ቋሚ ንብረት ከጊዜ ወደ ጊዜ ከከተሞች እድገት ጋር እየጨመረ በመሄድ ላይ የሚገኝ ሲሆን ክልል መንግስታት ከዚህ ሀብት ተገቢውን ድርሻ በታክስ አማካኝነት እየሰበሰቡ አይደለም ይላል። የቋሚ ንብረት ዋጋ ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ መሆኑን የሚያትተው ማብራሪያው የዚህ የቋሚ ንብረት ዋጋ መጨመር በክልልና በማዘጋጃ ቤት ደረጃ የሚከናወኑ የመሠረተ ልማት ስራዎች ከፍተኛ አስተዋጽኦ ያበረክታሉ ይላል። በረቂቅ አዋጁ ላይ በተደነገገው መሰረትም የንብረት ታክስ የሚጣልባቸው ንብረቶች በከተማ ውስጥ የሚገኝ መሬት፣ በመሬት ላይ የሚደረግ ማሻሻያና ህንፃ ናቸው ይላል። ምክር ቤቱ ረቂቅ አዋጁን በ3 ተቃውሞና በአብላጫ ድምፅ ለቋሚ ኮሚቴው መርቶታል። የሕዝብ ተወካዮችና የፌዴሬሽን ምክር ቤት በ2015 ዓ.ም አጋማሽ ላይ ባደረጉት የጋራ ስብሰባ የንብረት ታክስ የመጣልና የመሰብሰብ ስልጣን የክልል መንግስታት እንዲሆን መወሰናቸው የሚታወስ ሲሆን የንብረት ታክስን ማዕቀፍ የሚወስን አዋጅ ደግሞ የፌዴራል መንግስት እንዲያወጣው መወሰናቸው ይታወቃል። በሌላ በኩል ከሰሞኑ በሕዝብ ተወካዮች ምክር ቤት የቀረበው የንብረት ማስመለስ ረቂቅ አዋጅ በብዙ ሰዎች ዘንድ መነጋገሪያ ሆኖ ሰንብቷል። ሀገር ውስጥ እስከ ውጭ ሀገሮች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጭምር መነጋገሪያ የሆነው ይህ ረቂቅ አዋጅ በውስጡ በርካታ ዝርዝር ጉዳዮችን ይዟል። በ8 ክፍሎችና በ57 አንቀጾች ተሰናድቶ የቀረበው አዲሱ የንብረት ማስመለስ ረቂቅ አዋጅ ከቀድሞ የጸረ ሙስና አዋጅ በይዘቱም ሆነ በአድማሱ የሰፋ መሆኑ ይነገራል። አዋጁ ገና ከወዲሁ በብዙዎች ዘንድ የከፍተኛ መነጋገሪያ የሆነው በብዙ ጉዳዮች አዳዲስ የሕግ ድንጋጌዎችን ይዞ በመቅረቡ ነው። አዲሱ አዋጅ በሕገ ወጥ መንገድ የተገኘ ሀብትን በሚመለከት ሰፋ ያለ ትንተና ይዞ ቀርቧል። አንድ ሰው ከሕጋዊ ገቢ ውጪ ለሚያገኛቸው እያንዳንዷ ገንዘብ ከሕጋዊ ምንጭ መገኘት አለመገኘቱን የሚያረጋግጥ ደረሰኝ እንዲያቀርብ መጠየቁ አዋጁን ጠጠር ያለ ነው እያስባለው ይገኛል። ውጭ ካለ ዘመድ የተላከም ሆነ እንደ ቢትኮይን ካሉ ዲጂታል የገንዘብ ምንጮች የሚገኝ ገቢ ሕጋዊነቱ መረጋገጥ እንደሚኖርበትም ሕጉ ይደነግጋል። ገንዘብ የሚያስገኙ ወንጀሎች የሚፈጸሙበት ወንጀል ፈጻሚዎች በወንጀሉ ትርፍ ለማግኘት በማሰብ ነው ሲል አዋጁ ገንዘብ የሚያስገኙ የወንጀል ድርጊቶችን ይዘረዝራል። የሙስና ወንጀሎች፣ ጉቦ መቀበል፣ ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውር፣ የተከለከሉ እጾችን ማዘዋወር፣ የሐሰት ገንዘብ ማተም፣ ህገወጥ ሐዋላ፣ የታክስና የኮንትሮባንድ ወንጀሎች እያለም በዝርዝር ያመለክታል። በዚህ የወንጀል መዘርዝር ስር እንደ ኢትዮጵያ ያሉ ታዳጊ ሀገሮች የሚፈተኑባቸው ንግድና ግብይት ጋር በተያያዘ ወንጀሎች ስለመካተታቸው የተብራራ ነገር የለም። በወጪና ገቢ ንግድ ሂደት በ LC ማስከፈት ስም ብዙ ገንዘብ እንደሚመዘበር ይነገራል። ገበያ በመስበር ወይም እጥረት በመፍጠር እንዲሁም ምርትና አገልግሎቶችን በማስወደድ በማርከስ ከፍተኛ የኢኮኖሚ አሻጥር እንደሚፈጸምም ይነገራል። እነዚህን ጨምሮ ሌሎች ከንግድና ግብይት ጋር የተያያዙ ህገወጥ የጥቅም ማግኛ መንገዶች በዚህ አዋጅ ስለመሸፈናቸው የተብራራ ነገር የለም። ኢኮኖሚ ጥቅም የሚያስገኙ ወንጀሎች ለፈጻሚዎች ከፍተኛ ገቢ የሚያስገኙ ከመሆናቸው በተጨማሪ በሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እድገት ላይ የሚያሳርፉት ተጽዕኖ እጅግ አደገኛና ውስብስብ መሆኑን በመጥቀስ ነው አዋጁ የሚነሳው። ከወንጀልና ፍትህ ፖሊሲ መርሆች መካከል የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መንገድ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የህግ ማዕቀፍ ተዘጋጅቶ ተግባራዊ እንደሚሆን መቀመጡን አዋጁ ይጠቁማል። በፖሊሲ ቁጥር 3 16 3 ላይም ስለ ንብረት ማገድና መውረስ መካተቱንም አዋጁ ያጠቅሳል። ከዚህ በመነሳትም አንድ ወጥና ራሱን የቻለ ሕግ ለማዘጋጀት እንደተፈለገ ያትታል። በአዋጁ የተካተቱ የንብረት ማስመለስና አስተዳደር ድንጋጌዎች በተለያዩ የሕግ ሰነዶች ተበታትነው የሚገኙ የሕግ ድንጋጌዎች ወደ አንድ ማሰባሰብ መቅረባቸውንም ያክላል። አዋጁ ያስፈለገውም የወንጀል ፍሬ የሆኑ ንብረቶችና ገንዘቦችን ውጤታማ በሆነ መንገድ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል የሕግ ማዕቀፍ ለማበጀት እንደሆነ ይገለጻል። አዋጁ ይህንን ከመነሻው ቢልም ነገር ግን ከታሰበው ሕገወጥ ሀብትና ንብረትን የመቆጣጠር ዓላማ ባለፈ ለሌሎች አሉታዊ ዓላማዎች የሚውሉበት ዕድል እንደሚሰፋ በርካቶች በስጋትነት እያነሱት ይገኛሉ። በዋናነት ደግሞ ሕጉ ዜጎችን ለማጥቂያነት ይውላል የሚለው ስጋት ይሰማል። ስለ ሕጉ ጥቅም ሀሳብ እንዲሰጡ ይጠየቁ አንድ ስማቸው እንዲጠቀስ ያልፈለጉ የሕግ ባለሙያ አዋጁ በግልጽ በሕግ የመግዛትን መርህ principle of legality ይጥሳል ይላሉ። አንድ ሕግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል። Principle of non retroactivity የሚለውንም መርህ ይጥሳል ብለዋል። የሕግ ባለሙያ ሀሳባቸውን ሲያሳርጉም አዋጁ በብዙ መንገዶች ከሕገ መንግስቱ ጋር የሚቃረን ሆኖ አግኝቼዋለሁ ይላሉ። ሌሎች በአዋጁ ላይ አስተያየት የሰጡት የሕግ ምሁራንን በበኩላቸው ሕጉ የወጣበትን መንፈስና አጠቃላይ ሊውል የታሰበበትን ዓላማ በአዋጁ እንዲሁም አዋጁን ሰነድ ተደግፎ ከቀረበ መግለጫ ባለፈ ያሉ ጉዳዮችን መፈተሽ አስፈላጊ እንደሆነ ጠቁመዋል። ያም ቢሆን ግን በረቂቁ ሰነድ ተከትቦ በቀረበበት መንገድ ሕጉ ወደ መሬት ይወረድ ከተባለ ግን ብዙ ችግሮች ሊፈጥር እንደሚችል ነው ስጋታቸውን የገለጹት። የሕግ ባለሙያዎቹ ሕጉን የሚያስፈጽሙ ዞሮ ዞሮ ሰው መሆኑን በመጥቀስ የሚያስፈጽሙ አካል ንጽህና ከግለሰብ ጀምሮ እስከ ተቋማት ድረስ ባለው እውቀት፣ አቅም፣ ብቃትና የሥነ ምግባር መፈተሽ እንዳለበትም አስረድተዋል። አዲሱን ረቂቅ አዋጅ በተመለከተ አስተያየታቸውን የሰጡን የሕግ ባለሙያው ዶክተር አደም ካሴ በበኩላቸው ሕጉ እንደ ሕግ የተረቀቀበት መንገድ ወይም በውስጡ የያዛቸው ይዘቶችን በተመለከተ ቢሆን ብዙ ችግር እንዳልታያቸው ነው የገለጹት። ኢትዮጵያ ሕግ ሳይሆን የሚያስፈልጓት የወጡ ሕጎችን በአግባቡ የሚያስፈጽሙ የፍትህ ተቋማት እንደሆኑ መጥቀስ የፍትህ ተቋማቱ ላይ ለውጥ እንዲመጣ መስራት እንደሚሻል አሳስበዋል።